ከቃል ይልቅ ምስሎችን መጠቀም ሐሳብን ለመግለጽ እጅግ በጣም ስለሚጠቅም በዚህ ቪዲዮ ምስሎችን ለመጠቀም እሞክራለሁ። በዚህ ክፉ ጊዜ በዕድሜያችን ላይ ዕድሜ ጨምሮ ወደ አዲስ ዓመት እንድንሻገር የረዳንን እግዚአብሔርን እናመሰግናለን። በዚህ አዲስ ዓመት አዲስ ሕይወት ይሆንልን ዘንድ እግዚአብሔር ጸጋውን ያብዛልን። ትዳራችን የሰመረ እንዲሆን፣ ስራችን መከናወን እንዲበዛበት፣ ልጆቻችን የተባረኩ ልጆች እንዲሆኑ፣ አገልግሎታችን ፍሬ እንዲያፈራ የምንሄድበት አካሄድ ይወስናል። የተለያዩ አካሄዶች አሉ። ከዚህ በፊት የሞከርናቸውን አንዳንዶቹን አካሄዶች እንመልከትና የተሻለና በአይነቱ ለየት ያለ አካሄድ ደግሞ እንዳለ እንመልከት። በአዲሱ ዓመት በአዲስ አካሄድ አዲስ ሕይወት እንዲሆንልን እግዚአብሔር ዓይናችንን ይክፈት። አንደኛው አካሄድ የምኞት አካሄድ ነው። ይህ አካሄድ አካባቢያችንንና ሁኔታዎቻችንን እንዲቀየሩ ይመኛል። ሚስቴ ብትቀየር፣ ልጆቼ ቢቀየሩ፣ ስራዬ ቢቀየር፣ የምኖርበት ሀገር ቢቀየር፣ ቤቴ ቢቀየር፣ ቤተ ክርስቲያኔ ቢቀየር እያለ የሌሎችን መቀየር ይመኛል። ከሱ ውጪ የሆኑትን አካባቢዎች፣ ሁኔታዎች እንዲቀየሩለት ይመኛል። ብዙ ጊዜ ከመመኘትም አልፎ ይሞክራል። ሚስቱ እንድትቀየር ይሞክራል። ልጆቹ እንዲቀየሩ ይጎተጉታል። በንዴትም ይሁን በተስፋ መቁረጥ፣ በጩኸትም ይሁን በማግባባት በብዙ የሚታገለው ምኞታዊ የሆነ አካሄድ ይሄ ነው። ሁለተኛው አካሄድ የጥናት አካሄድ ነው። ሰው ሲያድግ፣ በሕይወቱ ሲያድግ አካባቢ ይቀየር ብሎ ከመመኘት ይወጣና እኔ ብቀየርስ ብሎ ያስባል። እኔ ብቀየርስ፣ ራሴን ለምን አልቀይርም ብሎ ያስባል። ራሱን ለመቀየር ጥናት ያደርጋል። የተለያዩ መጽሐፍትን ያነባል፣ ሴሚናሮችን ይካፈላል፣ ምክሮችን ይቀበላል። ሁል ጊዜ ይጥራል ራሱን ለመቀየር። ራሱን ለመቀየር ብዙ self help የሚሰጡ መጽሐፍቶችን ያገላብጣል። ብዙ ጥናት ያደርጋል፣ ለማድረግም ይሞክራል። ይህ አካሄድ በራስ ላይ የተመሰረተ አካሄድ ነው። ብዙ ቁርጠኝነትን ለማሳየት ይሞክራል። ብዙ resolution ያደርጋል። ብዙ መጽሐፍትን ያነባል። ብዙ ይመካከራል። ብዙ ነገር ያደርጋል። ይህም ደግሞ ብዙ ፍሬ አይታይበትም። ሶስተኛው አካሄድ የሃይማኖት አካሄድ ነው። ራሱን መቀየር ሲያቅተው፣ ትዳሩን መቀየር ሲያቅተው፣ ልጆቹን መቀየር ሲያቅተው፣ የኑሮውን ሁኔታ መቀየር ሲያቅተው፣ ሰው ተስፋ በራሱ ጉልበት ላይ ሲያጣ እግዚአብሔርን ይጠይቃል፣ ይጸልያል፣ ብዙም ደግሞ ይማጸናል። ቀይረኝ ይላል። መጀመሪያ ሚስቴን ቀይር፣ ልጆቼን ቀይር ይላል። እሱን ሲጨርስ ደግሞ እኔን ቀይር ይላል። ለውጠኝ ለውጠኝ ይላል። ለውጠኝ ለውጠኝ እያለ ይዘምራል። በጠዋትም በማታም ይጸልያል። ይሄ ደግሞ የሃይማኖት አካሄድ ነው። ይህም ደግሞ አይሰራም። እስቲ ቆም ብለን እንመልከት። ስዕሉ ላይ እንደሚታየው ከቀዩ በስተቀር ሌሎቹ ሁሉ ወደ ታች የሚወስዱ ናቸው። ቀለማቸው ብቻ ይለያያል እንጂ ውጤታቸው ሁሉም አንድ ነው። ያም ወደ ታች መቅበር ነው። የምኞት አካሄድ፣ የጥናት አካሄድ፣ የሃይማኖት አካሄድ ሁሉም ሰው ይለውጣል የሚል ተስፋ እየሰጡ በራስ ላይ ያተኮሩ አካሄዶች ናቸው። ለውጥ ባይኖርም ተስፋ አይቆረጥምና ከአንዱ አካሄድ ወደ ሌላኛው አካሄድ እየለዋወጥን ከመሞከር አንታክትም። ያ ደግሞ ውሎ ሲያድር ያደክማል። የማታ ማታ ተስፋ ያስቆርጥና ለውጥን መጠበቅ ትተን ዕድሌን ልቀበል ብለን እንደ ነገሩ በተሰበረ ልብ መኖር እንቀጥላለን። ይህ ከእኛ ይራቅ። ወደ ታች ከሚወስዱ የተለያየ ቀለማት ካላቸው መንገዶች ይልቅ ወደ ላይ የሚወስድ ደግሞ አንድ መንገድ አለ። በምድር ያለውን ግራ መጋባት ለእኛ ግልጽ ነው። የሚገርመው በመንግሥተ ሰማያት ያለውን ግራ መጋባት አለማወቃችን ነው። በአንድ ታሪክ ላስረዳ። አንድ ሰው ይሞትና መንግሥተ ሰማያት ይሄዳል። ቅዱስ ሚካኤል መንግሥተ ሰማያትን ያስጎበኘዋል። ታዲያ አንድ መጋዘን እያለፈ ሁሉንም ሲያስጎበኘው ሰውየው ከነከነውና ያንን መጋዘን ማየት እፈልጋለሁ ይለዋል። ቅዱስ ሚካኤልም ይቅርብህ ይለዋል። ግድ የለም ማየት እፈልጋለሁ ብሎት ወደ መጋዘኑ ጎራ ይላሉ። ሲገባ መጋዘኑ በስጦታዎች የታጨቀ ነው። ጠጋ ብሎ ሲያይ በእያንዳንዱ ስጦታ ላይ የእርሱ ስም ተጽፎበታል። ግራ የገባው ሰውዬ ይህ ምንድን ነው ብሎ ይጠይቃል። መልአኩም እነዚህ ስጦታዎች ሁሉ ተሰጥቶ ሲያበቃ አንተ ያልተቀበልከው ነው ይለዋል። ይህ ምሳሌ አንድ ጥያቄ እንድንጠይቅ ያደርገናል። ለመሆኑ እግዚአብሔር ትዳሬን ሰርቶ፣ ስራዬን ሰርቶ፣ ልጆቼን ሰርቶ፣ አገልግሎቴን ሰርቶ መልካም በረከት እጄ እንዲያስገባ ለየት ያለው አካሄድ ምን ይሆን ያሰኛል። ወደዚያ የሚወስደንን የእግዚአብሔር ቃል እንስማ።
አቤቱ ሥራችንን ሁሉ ሰርተህልናልና ሰላምን ትሰጠናለህ። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 12።
እግዚአብሔር ስራችንን እንዲሰራልን፣ ቤታችንን እንዲሰራልን፣ ትዳራችንን፣ ኑሯችንን ሁለንተናዊ በሆነ መልክ እንዲሰራልን የትኛው አካሄድ ነው ወደዚህ ውስጥ የሚከተን ብለን እንጠይቅ። የትኛው አካሄድ ነው? አንድ ምሳሌ እንመልከት። ይሄ cup ዓላማውን ማሟላት አይችልም፣ ቀዳዳ አለው፣ ያፈሳል። እኛም እንደዚሁ ነን። ታዲያ እኛ የምናተኩረው ይህንን cup እንዴት ልቀይረው፣ እንዴት ላሻሽለው፣ እንዴት ልለውጠው ነው። ስለዚህ በምኞት አካሄድ ስንሄድ፣ በጥናት አካሄድ ስንሄድ፣ በሃይማኖት መንገድ አካሄድ ስንሄድ ይህንን cup እንዲለወጥ፣ ውሃ መያዝ እንዲችል፣ ራሱን እንዲቀይር የማድረግ አካሄድ ነው። ነገር ግን ከዚህ የተሻለ ዓላማ እግዚአብሔር አለው። ፈሳሽ መያዣውን በሌላ ደህና መያዣ ውስጥ ብናደርግ ፈሳሽ መያዝ እንደሚችል ሁሉ እኛም በክርስቶስ ውስጥ አድርጎ የበረከቱን ዝናብ እንድንቋደስ ያስችለናል። እኛነታችንን የሚፈውሰው እኛን በመቀየር ሳይሆን እኛን በክርስቶስ ውስጥ በማስቀመጥ ነው። እኛነታችንን በራሳችን የቆምን አድርገን ስለምናይ ሁሌ እንደተደናቀፍን ነው። ነገር ግን በክርስቶስ እንዳለን ያለውን ማንነታችንን ብንለማመድ ታሪክ ይቀየራል። የጌታን ቃል ልብ እንበል።
ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ አሁን ሁሉም አዲስ ሆኗል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17።
በምናደርገው ነገር ላይ ከማተኮር በፊት ማንነታችን ላይ ብናተኩር ይበጃል። ምክንያቱም የምናደርገውን የሚወስነው ማንነታችን ነው። ሰዎች ስለ እኛ የሚነግሩን ሆነ እኛ ስለ እኛ የምናውቀው ሁሉ የቀዳዳው ግንዛቤ ነው። እግዚአብሔር ግን እኛን የሚያውቀን በክርስቶስ ብቻ ነው። እግዚአብሔር እንደሚያየን ማየት ብንጀምር አንድ አስደናቂ እውነት ይገለጥልናል። የጌታን ቃል እናስተውል።
እኔ ጥቁር ነኝ፣ ነገር ግን ውብ ነኝ። መኃልየ መኃልይ ምዕራፍ 1 ቁጥር 5።
ጥቁር ነኝ ስትል የቆዳ ቀለም ሳይሆን በፀሐይ ውስጥ በመንከራተት ያገኘችው ስብራትን የሚያመለክት ማንነት ነው። ያ አሁንም ሆነ ወደፊት የሚኖር ነው። ግን ሌላ ትልቅ እውነት አለ። ያም ውብ ነኝ ማለቷ ነው። ያም ውበት የተገኘው በክርስቶስ ውስጥ በመሆን ነው። የዛሬው ትምህርት መነሻችን ነው። ይህንን የእግዚአብሔር እውነት በዚህ ዓመት በሁለንተናዊ ሕይወታችን እንመነዝራለን።
ይህ እውነት እውን ሆኖልን እጅና እግር አውጥቶ በቤታችን፣ በትዳራችን፣ በስራችን፣ በአገልግሎታችን አዲስ ሕይወት እንድንኖር እንዴት እንደሚያስችለን አብረን እናያለን። በተከታታይ የምናዳብረውን ይህን የሕይወት ሐሳብ ለመከታተል የዩቲዩብ ቻናላችንን subscribe አድርጋችሁ ቤተሰብ በመሆን አብረን እንድንጓዝ በእግዚአብሔር ፍቅር እንጋብዛችኋለን። በዚህ አዲስ ዓመት አዲስ ሕይወት ለመኖር ልባችንን እናንሳ። እንወዳችኋለን። ተባረኩ።